እግዚአብሔር የሚለን ሲፈጥረው አዳም ሴትና ወንድ ነው የተፈጠረው። ከዛ በኋላ ማለት ነው እግዚአብሔር ያየው
ሰላም ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ የቻናሌ ቤተሰቦች? ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ እላለሁ። ለቻናሌ አዲስ የሆናችሁ ሰዎች subscribe፣ share፣ like ማድረጋችሁን አትርሱ። እንዲሁም ደግሞ አዲስ የመጣችሁ ሰዎች እንኳን ወደ ቻናሌ በሰላም መጣችሁ ለማለት እወዳለሁኝ። ዛሬ ይህንን ቪዲዮ ላቀርብላችሁ የፈለግኩትኝ እንግዲህ ማለት እኔ ራሴ ላቀርበውም ደግሜ ራሱ እንድሰማውም አልፈልግም ነበረ። ነገር ግን ያው ምን አይነት አመለካከት እንዳለ ሰዎች ላይ ያለውን ነገርም እንድናስተውልበት ነው። አንዳንዴ እውቀት ጥሩ ነው፣ ማወቅ መልካም ነው፣ ጥሩ ነው። የእውቀት ደረጃችንን ከፍ ሲል የእውቀት ደረጃዬ ወይም ደግሞ እኔ የማነበው ከፈጣሪ ጋር ለመጣላት ወይም ደግሞ ፈጣሪን ለመዳፈር፣ ፈጣሪን ለማዋረድ፣ ለማንቋሸሽ ከሆነ ሳላውቅ ደደብ ሆኜ እስከ መጨረሻው ብሞት እመርጣለሁኝ። አንዳንዴ የእውቀት ደረጃችን ጥግ ደረሰ ወይም ደግሞ አወቅን ስንል የፈጣሪን ደረጃ መንካት ወይም ደግሞ ፈጣሪ ጋር አያቅም፣ አይችልም፣ ልክ እንደ ተራ ሰው ልክ እንደኛ አድርጎ ፈጣሪን ከኛ ጋር compare እያደረጉ ማውራት ትንሽ ለአእምሮ ይከብዳል። አንዳንዴ ከአንደበታችን የሚወጡ ቃላቶችም እንደዚህ ስርዓት አልባ የሆኑ ቃላቶች ሲወጡም ደግሞ ትንሽ ይከብዳል። ለማንኛውም እስቲ ይሄንን እንግዲህ ፓስተር ራሳቸው ራሱን ፓስተር ብሎ ሰይሞታል። እንግዲህ የቲክቶኩ ፓስተር፣ ፓስተር እዮዳብ፣ እስቲ እንመልከተውና እንመለስ። አዳምጡት እስቲ ሁሉንም።
እግዚአብሔር ከዛስ ብርሃን ይሁን አለ። ብርሃን አልነበረም guys፣ ጨለማ ብቻ ነበር። ውሃና ጨለማ ብቻ ነበር ምድር ላይ። እንስማማለን አንስማማም?
እንስማማለን።
እንስማማ።
ቃሉ እኮ ነው። እግዚአብሔርም ብርሃን መልካም እንደሆነ አየ፣ እግዚአብሔርም ብርሃኑን ጨለማን ለየ ይላል። ጨለማን ፈጠረ የሚል እዚህ ጋር ይታያል ወይስ ብርሃንን ነው የፈጠረው?
ብርሃን።
ብርሃንን ፈጠረ። እግዚአብሔርም ብርሃኑ መልካም እንደሆነ አየ፣ እግዚአብሔርም ብርሃንንና ጨለማን ለየ ይላል። በቃ ጨለማን ሌሊት አለው፣ ማታም ሆነ ጠዋትም ሆነ አንድ ቀን። ይታያችኋል እዚህ ጋር ማታም ሆነ 24 ሰዓት፣ 24 ሰዓት አለፈና ቀን አንድ ሆነ። አንድ ቁጥር ተቆጠረ። የመጀመሪያ አንድ ቁጥር የተቆጠረ እግዚአብሔር ብርሃንን ከጨለማ ለይቶ ብርሃንን ፈጥሮ ብርሃንና ጨለማን ከለየ በኋላ that's what he did የመጀመሪያ ቀን። በአንደኛው ቀን እግዚአብሔር ምን እንዳደረገ ታውቃላችሁ? ብርሃንን ፈጠረ፣ ጨለማና ብርሃንን ለያየ። That's it። ከዛ ምንም የሰራው ነገር የለም። ቀኑን ሙሉ ምን ሲያደርግ ነበር? 24 ሰዓት
Chill ሲያደርግ ነበር።
Chill አደረገ። በቃ ይሁን እኮ ነው ያለው። ግን took 24 ሰዓት ነው የፈጀ ማለት ነው ብርሃን ለመሆን።
Chill like a villain.
Let me ask you a question እዚህ ጋር ሁላችሁንም በቃ ጓያ ልወርውርባችሁ፣ ጓያ ልወርውርባችሁ። እስኪ እግዚአብሔር የፈጠረው ብርሃን ምንድን ነው? ቀንና ሌሊትን የሚለይ ብርሃን ምንድን ነው? እዚህ ጋር የምታውቁ ካላችሁ እናውቃለን እያላችሁ እዮዳብ አያውቅም የምትሉ ምድረ ለየ። እግዚአብሔር ብርሃኑን ቀን ብሎ ጠራው። እግዚአብሔር ማለት ቀንና ሌሊትንም ይለዩ ዘንድ፣ እየሰማችሁ ነው። 14 ላይ ሁላችሁም አዳም፣ በሰማይ ጠፍር ብርሃን ይሁኑ፣ እንዲሁም ሆኑ። እግዚአብሔር ሁለት ታላላቅ ብርሃናትን አደረገ። ትልቁ ብርሃን በቀን እንዲሰለጥን፣ ትንሹም ብርሃን በሌሊት እንዲሰለጥን፣ ከዋክብቶችም ደግሞ አደረገ። እግዚአብሔር በምድር ላይ ያበሩ ዘንድ በሰማይ ጠፍር አኖራቸው። በቀንም በሌሊትም እንዲሰለጥኑ ብርሃንን ጨለማን እንዲለዩ እግዚአብሔር መልካም አንድ እንደሆነ አየ ይላል። እንግዲህ አራተኛ ቀን ላይ ነው እግዚአብሔር ጨለማንና ብርሃንን የሚለዩ አራተኛ ቀን ላይ ነው ፀሐይና ጨረቃንና ከዋክብትን የፈጠረው። ስለዚህ ከአንደኛ እስከ ሶስተኛ ቀን ያለው ብርሃን ምንድን ነው?
ከኔ ጋር ናችሁ?
እየሰማን ነው።
ይኸውልህ መሪጌታ በአራት በአራት አንብበ ሰምታችሁት አታውቁም ይህን ትምህርት።
እየሰማን ነው።
ምክንያቱም ኦርቶዶክስ ተዋህዶ ይህን ትምህርት አያስተምርም።
ሰምተነዋል፣ ሰምተነዋል።
አልሰማሁም። ውሸት። There's no way አንድ ያስተምር ለምን?
አይ
Okay፣ ስለዚህ
ሰላም እንዴት ነው?
አንብቤዋለሁ፣ አውቀዋለሁ።
Okay፣ ከአንድ ፋያ ከ1 እስከ 3 ቀን የነበረው ፀሐይ ምንድን ነው? ወይም ብርሃን ምንድን ነው? እግዚአብሔር ፀሐይን፣ ከዋክብትን፣ ጨረቃን በአራተኛ ቀን ነው የፈጠረው። ግን ከ1 እስከ 3 ቀን ግን ነጋ መሸ ይላል። ሁለት ላይ እግዚአብሔር ብርሃንን ይሁን አለ፣ ብርሃንም ሆነ። እግዚአብሔር ብርሃን መልካም እንደሆነ እግዚአብሔር ብርሃን ጨለማን ለየ ይላል። ቁጥር 4 ላይ ገና በአንደኛ ቀን ነው። ነገር ግን እዚህ ላይ ደግሞ ወርደ 14 ላይ ደግሞ ስታነብ ደግሞ እግዚአብሔር ፀሐይን የፈጠረው መቼ ነው? በአራተኛ እንዴት አድርጎ ይሄ ነገር እንዴት ሊሆን ቻለ?
ከ4 ቀን በኋላ።
ስለዚህ መሬት ለመጀመሪያ 4 ቀን የነጋ የጨለመው ምንድን ነው? እግዚአብሔርን በመጀመሪያ ቀን የፈጠረው ብርሃን ምንድን ነው?
እንግዲህ አሁን ይኸው ነው የእውቀት ጥግ። እዛ ጋር እግዚአብሔር የፈጠረው ብርሃን ምንድን ነው? ትልቅ ጥያቄ፣ በጣም አስቸጋሪ ከባድ ጥያቄ እዛ ጋር ተነስቷል። እግዚአብሔር የፈጠረው ብርሃን ምንድን ነው? እንግዲህ አየህ፣ ከፈጣሪ ጋር እንኳን ፈጣሪ እግዚአብሔር እንኳን እዛ ጋር ተፈጠረ ወይም ፈጠረ ያለውን ብርሃን ቀርቶ አንተን እንደዚህ አይነት ጭንቅላት ያለህን ሰው ራሱ ከጭቃ ድበል ብሎ እስትንፋስ ሰጥቶ እንድታወራ እንድተነፍስ አድርጎ ፈጥሮሃል። የሚሳነው ነገር የለም። ክብር ምስጋና ለሱ ይሁን። የሚሳነው ነገር የለም። አየህ፣ የብርሃን አምላክ ነው ፈጣሪ በራሱ እግዚአብሔር የብርሃን አምላክ ነው። ፀሐይን አንተ ቀንን ማታ ብለህ እንድትለይበት ፀሐይን፣ ጨረቃን፣ ኮከባቶችን እነሱን ሰየመልክ። በአንደበቱ እነዚህ ኮከብ፣ ፀሐይ፣ ጨረቃዎች ባይኖሩ ብርሃን ይሁን ቢል ብርሃን መሆን የሚችል ነው። እንኳንስ ተናግሮ ቀርቶ አንተም ሰው ብሎ ፈጥሮሃል፣ እስትንፋስ አድርጎ ሰው ሁን ብሎ ማለት ነው። አየህ፣ ቀላል ነገር ከአንደበቱ አውጥቶ ያለምንም ጭንቀት ያለምንም ነገር ምንም ሌላ ተጓዳኝ ነገሮች ሳያስፈልጉት ሁሉንም ነገር ማድረግ ይችላል። እንኳንስ እሱ ቀርቶ አንተ ሰው የተባልከው ራሱ የእጅ ባትሪና አምፖል ሰርተህ ጨለማን ደምስሰሃል፣ ገርስሰሃል። ሰው የተባልከው ማለት ነው። ተመራምረህ ምን ብለህ አየህ፣ አምፖል መብራት ተሰርቶ የተለያዩ ሻማ ተሰርቶ ጨለማው ተገርስሷል። እሱ ደግሞ ካንተ የበለጠ እውቀትና ካንተ የበለጠ ችሎታ ከአንተ አንተንም ራሱ ይሄንን ችሎታን ወይም ደግሞ እንደዚህ አይነት ክህሎትን የሰጠህ ፈጣሪ ነው። ከአንደበቱ ቃል ብቻ በቂ ነው ማንኛውም ነገር ለመሆን፣ ሁሉም ነገር ለመፈጸም። ያላስተዋልከው ይሄንን ነው። አየህ፣ ምንም ኮከብም ፀሐይም አያስፈልገውም ለሱ። ብርሃን ይሁን ካለ ብርሃን ይሆናል። የብርሃን አምላክ ስለሆነ።
የምናየው ምንድን ነው? የእግዚአብሔር ቃል የእግዚአብሔር ቃል ነው ብለን ነው የምናምነው አይደል እንዴ? የእግዚአብሔር ቃል የሚለውና እኛ የምናየው የሚቃረን ከሆነ ወይ እኛ ስህተት ነን ወይም መጽሐፍ ቅዱስ ስህተት ነው። ከሁለት አንዱ መስተካከል አለበት። ወይ ሳይንስ ትክክል አይደለም፣ ወይ የእግዚአብሔር ቃል ትክክል አይደለም። እዚህ ላይ ልጠይቃችሁ፣ ሳይንስ ነው ትክክል ወይስ የእግዚአብሔር ቃል? የትኛውን ነው የምታምኑት እናንተ?
ሁለቱንም።
እንዴ ሁለቱም ማመን አትችልም። ሁለቱ ይቃረናላ። እዚህ ጋር ይኸውልህ የእግዚአብሔር ቃል ምን አለኝ? ምድርን ይኸውልህ እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔር ብርሃኑን መልካም እንደሆነ አየ። እግዚአብሔር ብርሃኑን ጨለማ አለየ። እግዚአብሔር ብርሃኑን ቀን ብሎ ጠራው፣ ጨለማም ሌሊትም አለው ይላል። ማታም ሆነ ጠዋትም ሆነ አንድ ቀን ይላል። አንደኛው ቀን አለቀ። እግዚአብሔርም በውሃዎች መካከል ጠፍር ይሁን፣ በውሃና በውሃ መካከል ይከፈል አለ። ይታያችኋል እዚህ ጋር ሁለተኛው ቀን ላይ እግዚአብሔር ምንድን ነው ያደረገው? ውሃ የነበረውን ያ ውሃ ብቻ የነበረውን ከሁለት ከፈለውና ጠፍር አደረገለት ይላል። ገና እኮ መሬት እኮ አልተሰራችም አንድ ቀን ሲሆን። ስለዚህ ሳይንስ ያስተማረው ትክክል አይደለም። እዚህ ላይ ፀሐይ አልተፈጠረም ገና። ፀሐይ ብቻ አይደለም ገና መሬትም አልተፈጠረም። መሬት ውሃ ብቻ ነበረ። መሬት እንኳ ገና አልተፈጠረም። መሬት ማለት ይሄ land የምንለው ማለት ነው። አልተፈጠረም። ስለዚህ ሳይንስ ያስተማረን ትምህርት ትክክል አይደለም። እዚህ ጋር የእግዚአብሔር ቃል የሚነግረን መሬት ጠፍጣፋ እንደሆነች፣ መሬት እንደማትሽከረከር፣ መሬት ቋሚ እንደሆነች ነው መጽሐፍ ቅዱስ እየተናገረ ያለው። እግዚአብሔርም እዛም እግዚአብሔር ጠፍር አደረገ ይላል። ጠፍር ማለት ምንድን ነው? ጠፍር ማለት dome ማለት ነው። ራካ፣ በ Hebrew ራካ ይለዋል። ምን ማለት መሰለ? ውሃውን ከውሃ ለየው ይላል። እግዚአብሔርም ጠፍር ሰማይ ብሎ ጠራው። ማታም ሆነ ጠዋት ሆነ ሁለተኛ ቀን። በሁለተኛ ቀን እግዚአብሔር ምንድን ነው ያደረገው? ውሃን ከሁለት ከፈለ ነው የሚለው። ውሃን ከሁለት ከፍሎ በመሃሉ ሰማይን አበጀ ይላል። ሰማይ የምታየው ሰማይ አየር አይደለም፣ ጠፍር ነው።
Solid የሆነ object ነው። ውሃ ወደ ታች እንዳይመጣ ከታች ያለውን ውሃና ከላይ ያለውን ውሃ የሚለይ ነው። ስለዚህ ከሰማይ በላይ ውሃ ነው እያለን እኮ ነው መጽሐፍ ቅዱስ። ሰማይ የምታየው ሰማይ አየር አይደለም፣ መንካት ራካ ነው፣ ካ ነገር ነው፣ object ነው።
ጥሩ ግኝት ነው። እንግዲህ ያው አንዳንዴ ብዙ ተመራምረን የምንደርስባቸው ነገሮች ወይም ደግሞ በማንበብ የምናውቃቸው ነገሮች በጣም ጥሩ ነገሮች ናቸው። እና እንግዲህ ይህንን እውቀትህን ለናሳ ብታስረክበው ወይም ለነሱ ብትነግራቸው የተሻለ ይመስለኛል። ጥሩ ውጤት ያስመዘግባል። ምክንያቱም ምናልባት ያው መንኮራኩር ሲያስወነጭፉ ወይም አንዳንድ ነገሮችን ሲያደርጉ እንዲሁም ደግሞ ለአየር መንገዶች፣ ለሲቪል አቪዬሽን ምናምን ለነሱ ብታሳውቃቸው መልካም ይመስለኛል። ምክንያቱም ያው እንግዲህ ከፍ ብለው ሲበሩ ከዚህ ከጥጥር ነገር ጋር ከሰማዩ ጋር እየተጋጩ እንዳይወድቁ፣ አደጋ እዛ ጋር እንዳይፈጠር ቅድመ ማስጠንቀቂያ ብትነግራቸው የተሻለ ይመስለኛል። እና ያው ለነሱ ነው የሚጠቅመው። እኛ መቼም ራቅ ያለ ስለሆነ እንዲሁ በአይናችን እያየ ነው ሰማይ ነው እያልን እንቀመጣለን። ምንም ችግር የለውም። ለእነሱ ግን ጠቃሚ የሆነ ግኝት ስለሆነ እባክህን ተቸገርዳቸው።
ሌላ በእርግጥ እዚህ ጋር ደግሞ ሌላ ጓያ ልወርውርባችሁ፣ ሌላ ጓያ። እግዚአብሔር ሰው ልጅን ሲፈጥር ወንድን ብቻውን አልፈጠረውም። ወንድና ሴት አድርጎ ነው የፈጠራቸው። ከዛ ነው የሚለያቸው።
So ወንዱ transgender ነበር ማለት ነው መጀመሪያ።
Transgender አይደለም።
ነበረው ማለት ነው።
Transgender ሳይሆን፣ transgender ማለት ራሱን የሚለውጥ ማለት ነው። ፍናፍንት ብትል ምናልባት እግዚአብሔር አዳምን ሲፈጥረው
ያኛው ወንድ አገረድ ማለት ነው።
ሁለቱም ጾታ ያለው።
ሁለቱም ጾታ ያለው ከዛ በኋላ ይለያቸዋል።
ሁለቱም ካለው ወንድ አገረድ ነው። ወንድ አገረድ ነው መጀመሪያ የተፈጠረው።
አይ፣ ፍናፍንት ይባላል።
እኩል ነው የተፈጠሩት። ይኸውልህ አዳምና ሔዋን፣ አዳም ማለት ምን እንደሆነ ታውቃለህ? By the way የወንድ ስም አይደለም። እስኪ አዳም ማለት ምን ማለት ነው? አዳም ማለት የወንድ ስም አይደለም።
አዳማጭ ማለት ነው። አዳማጭ ማለት ነው።
No፣ ወንድ ማለት አይደለም። ሔዋንም በአዳም ነው የምትጠራው። ለምን? አዳም ማለት mankind ማለት ነው። ሰው ዘር ማለት ነው። አፈር ማለት ነው። ስለዚህ ከአፈር ያበጃቸውን ይኸው እግዚአብሔር ምን አለ መሰለህ? እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ይኸውልህ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው።
Family እንቁላል ነው የሚያስጠላው።
ቁጥር 27 ላይ፣ ዘፍጥረት 1 ቁጥር 27፣ እደግመዋለሁ። እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ምን ማለት ነው? ወንድና ሴት አድርጎ ፈጠራቸው።
ወንድ ሴት የተለያዩ ጾታ ማለት ነው። ወንድ አለ። አሁን አንተ ወንድ ነህ፣ እህታችን ታች ያለችው ደግሞ ሴት ናት።
ግን ፈጠረው ነው የሚለዋ። በአንድ
እንዲህ ማለት ነው።
ሁለቱም አላቸው ማለት ነው።
body ነው የሚፈጥረው። በአንድ አካል ነው የሚፈጥረው።
በአሁኑ ቋንቋ ቡሽቲ የሚባለው ማለት ነው።
ፈጠረ እኮ ነው። ፈጠረ አንድ ነገር ፈጠራ ስትፈጥር ብዙ ነገር ልትፈጥር ትችላለህ፣ ግን ፈጠረ
ፈጠረ፣ ሴትና ወንድ አድርጎ ፈጠረው።
መሽኛ ማለት ነው። የወንድም የሴትም መሽኛ አለው ማለት ነው።
አዎ ፈጠራቸው። በቃ እነዚህ አሁን ፈጠሩ።
ሁለቱም መሽኛ ይዞ የተፈጠረው ማለት ነው።
ስለ ብልግና ስለ መሽኛው ምናምን መሄድ አልፈልግም። ለምን መሰለህ? ይህ በጣም serious የሆነ የእግዚአብሔር ቃል ስለሆነ የሚናገረው በ of course ሴትና ወንድን የምንለይበት ብዙ ነገር አለ። ይህ ብልትም ብቻ ሳይሆን ጡጥም ብቻ ሳይሆን ብዙ
ሰው ጺምም የላቸውም ማለት ነው። ሰውየው ጺም ነበሩ፣ ጺም ነበሩ።
No ሲፈጠር አዳም
እኔ እኮ ግርም የሚለኝ የተጻፈውን አንተ በሚመች መልኩ ነው እንዴ የምትተረጉመው? አንተ እንደፈለግከው አድርገህ ነው የምትተረጉመው ወይስ የተጻፈውን ነው? ለአንተ እንደሚመች አድርገህ ለመውሰድ የግድ ማጣመም አለብህ እንዴ? አብሮ እንትኑ ደግሞ እንጂ የሚያግዘው እንጂ ደግሞ transgender የሚለው ቃል እሺ ምንድን ነው ይሄ? እዛ ጋር አሁን transgender ይሁን ምን ይሁን በምን አይነት መልኩ ነው እዛ ጋር የተጠቀሰው? እኔ እኮ እንደው እስቲ ቃሉ እዚህ ጋር ምን ይላል? እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሣዎችና ሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ ብሎ ሹመት እዛ ጋር ሰጥቷቸዋል። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። የግድ አማርኛውን አንተ አንሻፈህ ወንድና ሴት አድርጎ ፈጠረው ራስህ ለምን ትቀይረዋለህ? ለአንተ እንደሚመች አድርገህ ነው እንዴ መጽሐፍ ቅዱስን የምትተረጉመው? እንዴ ያልተጻፈውን በግድ አጣመህ ለአንተ ለማለት ለማውራት እንዲመች አይልም እኮ እንዴ! እንዴት ያለ አዲስ አበባ ነው። እግዚአብሔርም ሰውን በመልኩ ፈጠረ። ሰው የሚለው አሁን ሰው የሚለው ማንን ይወስናል? እዚህ ጋር represent የሚያደርገው ወንድንም ሴትንም ነው። ሰው የሚባለው ከእንስሳት ውጭ ነው አይደለ? ሰው የሚለው ቃል ለሁለቱም የተሰጠ ነው፣ ለወንድም ለሴትም። ስለዚህ እዚህ ጋር ሰውን ፈጠረ ነው የሚለው። እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ፈጠራቸውና ፈጠረው ከተምታቱብክ ብሮዬ ገና ነህ ማለት ነው። አሁንም በደንብ አንብበው። አየህ፣ አንዳንዴ አወቅን አወቅን ብለን ወደ ራሳችን እንዲመቸን ብቻ አድርገን የምናወራቸው ነገሮች መስመር ይስታሉ። ፈጠረ አላለም። እግዚአብሔርም ወንድና ሴትን ወንድና ሴት አድርጎ ፈጠረው አይልም፣ አይልም፣ አይልም። ያልተጻፈ ከየት ታመጣው? ወንድና ሴት አድርጎ ፈጠረው አይልም። ቢል አዎ፣ አንተ አሁን ለምታወራው ነገር ትክክል ይሆናል። ለነገሩ እንዳንተ አይነት እንደዚህ አይነት አመለካከት መጀመሪያውንም መጥፎ አመለካከትን ስለያዘ የግድ ቃላቱንም እያጣመምክ መተርጎም ነው የምትፈልገው። እና ትክክለኛ ቃሉ እንግዲህ እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ምናልባት ለማንበብ ከቻልክ ደግመህ አንብበው። የግድ ሰው እንዲቀይረው አታድርገው።
እግዚአብሔር የሚለን ሲፈጥረው አዳም ሴትና ወንድ ነው የተፈጠረው። ከዛ በኋላ ማለት ነው እግዚአብሔር ያየውና ብቻውን እንደሆነ በቃ አንድ መሆኑን ሲያይ፣ እንዲያውም እንደሚል ታውቃለህ መጽሐፍ ቅዱስ፣ እግዚአብሔር እንስሳዎችን ሲያይ እንስሳዎች ይዳቀላሉ፣ ይዋለዳሉ። አይቶ ከነሱ እንስሳዎችን pair pair አድርጎ ነው የፈጠራቸው። ሴት ለብቻ ወንድ ለብቻ።
ነበረ በሰዓት
ብትማሩ ኑሮ ማለት ነው። አመሰግናለሁ። ብትማሩ ኑሮ ትልቅ ችግር አይፈጠርም ነበር። ስለዚህ አሁን እኔ የማነበው የእግዚአብሔርን ቃል ነው። ወደዳችሁም ጠላችሁም ዶክተር ዘበነን እዚህ ጋር አምጡትና ቁጭ ብሎ ከኔ ጋር ይወያይ። 10,000 ዶላር እሰጠዋለሁ እንትን ካለ እኔም የምነግረውን ከእግዚአብሔር ቃል አውጥቶ ማሳመን ከቻለ፣ ካለበለዛ ግን ትክክለኛ አስተማሪው እኔ ብቻ ነኝ በኢትዮጵያ ምድር። ወደዳችሁም ጠላችሁም እኔ ብቻ ነኝ። I'm the only one ቃል በቃል ጥቅስ እያወጣው የምነግራችሁ እኔ ብቻ ነኝ። ለዚህም ነው የምፈራው፣ ለዚህም ነው የምትሰድቡኝ።
እናቴ ትሙት፣ ያው መቼም ከእብድ ጋር አብሮ ማበድ አንዳንዴ ደስ ይላል። እና ዶክተር ዘበነ ከአንተ ጋር መጥቶ ራሱ ንግግር እንደዚህ ከእንትን ካለ ካደረገ አንተን ሳይሆን ያው እኔ እሱን ነው የምታዘበው፣ እውነቱን ለመናገር ማለት ነው። ደረጃውም አይደለም፣ አይመጣም፣ አይወርድም። ከአንተ ጋር ከጨለለ ሰው ጋር መቼም እዛ ጋር እንትን አያደርግም። ወርዶ ከአንተ ጋር የመነጋገር እንትን የለውም፣ ሞራሉም የለውም፣ ቦታውም አይደለም፣ ደረጃውም አይደለም። ሞራል ያንተ ግን ይመቻል። በእናትህ ድፍረት በጣም ነው እንትን የሚያደርገው። እና ለማንኛውም ያው እግዚአብሔር እንግዲህ ማስተዋሉን ይስጥህ። አንዳንዴ የምትጥሳቸው ገደብ የምታልፋቸውና የፈጣሪን ብዙ እንትኖችን ቆራርጫቸዋለሁ። በነገራችን ላይ ከዚህ ቪዲዮ ላይ እኔ አጋጣሚ ቲክቶክ ላይ እንዲሁ እያሳለፍኩኝ በተመለከትኩ ሰዓት ላይ ነው አጋጣሚ ገብቼ ያየሁትኝ እና በጣም ብዙ ብዙ ቃላቶችን እንዲሁም ለራሴ ራሱ ማለት የሚከብዱ ሆኖ አግኝቻቸው ቆራርጫቸዋለኝ፣ አስወግጃቸዋለኝ። እዛ ጋር ሲያስተላልፍ የነበሩትን መልእክቶችን ጠቅላላ እዚህ ጋር ባመጣቸው የእውነት በጣም የሚያስጠላና በቃ እኔ እንጃ ከኛ የማይጠበቁ ብዙ ነገሮች አሉ። እንግዲህ የእውቀት ጥግ እየተባለ የእውቀቴ ደረጃ የኔ እንደዚህ ነኝ ምናምን እየተባለ እውቀታችሁ እንግዲህ ፈጣሪን ለመስደብ ከሆነ ወይም ደግሞ ፈጣሪን ለመናገር ወደ ላይ አንጋጣችሁ ፈጣሪን እሱ ላይ ለመተቸት ወይም ለመናገር ፈጣሪ አልሰራም ቺል አረገ። በጣም ያሳዝናል። ለተጠቀማችሁት ቃል ራሱ በጣም እንትን የሚያደርገው የእውነት በጣም ያሳፍራል። ለማንኛውም እንግዲህ ህሊና ይስጣችሁ፣ ሌላ ምንም አይደለም። ሰላም ቆዩልኝ ቤተሰቦች፣ በያላችሁበት ፈጣሪ ይጠብቃችሁ።